كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ።
ብስሚላህ። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ የዝዋሴ ዋትሳፕ group እና የቴሌግራም አባሎቻችን፣ ይህ ፕሮግራም ይደርሳችሁ አድማጮች እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም فلله الحمد። ዛሬ ቀኑ ዕለተ ሐሙስ ነው። መደበኛ ፕሮግራማችን በዚህ ፕሮግራም ደግሞ የሚታወቀው ፍቅር expired የለውም ነው። ፍቅር expired የለውም የክፍል 56 የምዕራፍ 6 ፕሮግራማችን ነው። በአላህ ፈቃድ ዛሬ ልብ አንጠልጣይና አስደሳች ልዩ የሆነ ፕሮግራም ወደ እናንተ ይቀርብላችኋል ማለት ነው። በትዕግስት መግቢያዎቹንም እንድታደምጡ በዚህ አጋጣሚ መልእክቴን አስተላልፋለሁ። መገናኛ ቲዩብ ከዚህ በፊትም ሰምተው ከሆነ ክፍል 55 ላይ ልክ እንዲህ መግቢያው ላይ ብታደምጡ አንድ ኃላፊነት ተሰጥተዋል። እሱ እንድታደምጠው ማለት ነው። ከአድማጫችን መካከል አንዱ ስለሆንክ بالمناسبة ደግሞ ፍቅር expired የለውምና ዝዋሴድን በአቅማችን ገንባ ሁለት group ኦች ማሻአላህ ስለ ፍቅር expired የለውም የምንወያይበትም አለ። እዛ ቦታ ላይ ጥሩ ውይይት እያደረጋችሁ ትገኛላችሁ። ሌሎች መግባት የምትፈልጉ ዝዋሴድን መደገፍ የምትፈልጉ በቁጥር 2 link አስቀምጣለሁ። በቁጥር 1 ደግሞ የፍቅር expired የለውም መወያያ group ላይ መግባት ትችላላችሁ። እንዲሁም ደግሞ ዝዋሴድ የቴሌግራም ቁጥር 1 እና ቁጥር 2 አለ። ቁጥር 2 በጣም ልዩ ፕሮግራሞች የሚለቀቁበት አዲስ አስተምህሮት የጀመርንበት ነው። እዛም ጋር እንድትቀላቀሉ በዚሁ መልእክትን አስተላልፋለሁ። ግን ከዚህ በፊት ፍቅር expired የለውም ይሁን ይሄን ፕሮግራም የምታደምጡ ሰዎች ዶክተር ዜኔ ቲዩብን subscribe ኡን አንድ ያንስታችሁ ከትንሽ ቆይታዎች በኋላ ሳትረሱት ወዲያውኑ subscribe ኡን መልሳችሁ subscribe አድርጉት። ምክንያቱም እየደረሳችሁ አይመስለኝም notification። ሐቂቃ ዶክተር ዜኔ ቲዩብ 72,900 ሰው subscribe አለው። ዩቲዩብ ማለት ነው። ዝዋሳይድ ቴሌግራም ቁጥር 2 560 ምናምን member አለው። ቁጥር 1 የቴሌግራም አባሎቻችን 12,000 ምናምን አካባቢ ናቸው። ዝዋሳይድ የዋትሳፕ group ከቁጥር 1 እስከ ቁጥር 24 አለ። ፍቅር expired የለም ከ150 ምናምን በላይ ሰው አለው ባለሳሳት። ዝዋሳይድን በአቅማችን ገንባ እንዲሁ 100 የሚጠጋ member አለው። ግን ይሄ ሁሉ ሆኖ ሐቂቀተን ወላሂ ፍቅር expired ም ይሁን ሌላ ፕሮግራሞች ሲለቀቁ በጣም ያሳዝናሉ እስላማዊ ሚዲያዎች። ሐቂቃ እኔ እስከ ማፈር ደረጃ ድረስ ማለት አንድ ሙእሚን ያልሆነ ሰው እንኳን መጥቶ ሲመለከት 70 ምናምን ሺህ subscribe አይቶ ወላሂ በአንድ ቀን ውስጥ 1,000 እይታ የማይኖርበት አጋጣሚ አለ። ሱብሃንአላህ። እኔ ሌላ ምንም አልላችሁም። እናንተ እዚህ የምታደምጡ ቁም ነገረኞች ናችሁ ብዬ አስባለሁኝ። ስለዚህ ድጋማችሁ subscribe አድርጉትና notification የትኛውም ፕሮግራም ሲደርሳችሁ እንደው at least ፕሮግራሙ መጨረስ ምናምን benefit ጥቅም እንዲኖረው ማድረግ ሌላ ጉዳይ ነው። At least እንደው like ኡና ፊት ለፊት እንኳን እይታችሁ እንኳን ጨምሮ እንደው ከእፍረት አውጡን ነው የምላችሁ። እኔ ሐቂቀተን እስላማዊ ሚዲያዎች በጣም የሚያሳዝኑ ሆነዋልና እኔ በጣም ውስጤ ተረብሿል። ሐቂቃ ወላሂ በሁለት ቀን በሶስት ቀን አንድ እስላማዊ ፕሮግራም ተሰርቶ ያስጠላ የሚመርም የተለፋበትን ፕሮግራም ሆኖ እመኑኝ ወላሂ አልዓዚም የኔ በተለይ አሁን እይታ 500፣ 400፣ 200 ነው። ወቢላሂ አልከሪም በጣም ነው የሚያሳዝነውና ቢላ አለይኩም እንደው ለሐያኡ ስንል እንኳን ለሁላችንም እይታዎች እንዲጨምሩ በቻልነው መጠን ብናደምጥ እስላማዊ ሚዲያዎችን ይህን ብቻ ሳይሆን ማለት ነው። ስለዚህ subscribe ኡን አንስታችሁ ድጋሚ subscribe አድርጉት። ለምን notification የሚደርሳችሁ ሰዎች ከሌላችሁ ብዬ ነው። እሱ ነገር እንድታደርጉ ነው። ከዛ ውጪ ጥያቄው ላይ እንግዲህ ሶስት ጥያቄዎች ተጠይቀው ነበረ። እሱም የተጠየቀው ጥያቄ ስልኩን በአጋጣሚ ረስቶ ነበረ ሂባ ሊያደርስ በሄደበት አጋጣሚ ኸሊል እዛ ስልክ ላይ የመጀመሪያው አንድ ጥያቄ ጠይቄ ነበረ። ሶስት ናቸው ጥያቄዎቹ። የመጀመሪያው ጥያቄ ስልኩን ረስቶ ሲሄድ ሂባ ስልኩን አንስታ ኸሊል የሱ ስልክ ከእሷ ጋር እንደሆነ ከነገረችው በኋላ ለ3 ቀን ለምን ያህል ቀን ማዕቀብ አድርጌያለሁ ስልኬን አልቀበልሽም ብሏታል የሚል ነበረ። ለ3 ቀን ብላችሁ መልሳችኋል። ትክክል ናችሁ። እንዲሁም ደግሞ አይደለም ለ3 ቀን ሰዎች እኮ ቻርጅ ማነው ቻርጅ እያደረገ እንኳን ሰው አጥተው ከዛው ከቻርጀሩ ተጠግተው የሚጠቀሙ ሰዎች እንዳሉ ነግራው እንደነበር እሱንም ጥያቄ ጠይቄ ነበርና ሰዎች ሶብር ከማጣታቸው የተነሳ ምን ያደርጋሉ የሚል ጥያቄዎችን አቅርቤላችሁ ቻርጅ እያደረጉ ይጠቀማሉ የሚሉትንም ጉዳዮች ከስልክ መላቀቅ አይችሉም። በቃ ስልክ ባይኖር ምን ሊሆኑ ይችላሉ የሚለውን ነገር እንድናስብ የሚያደርገን ጉዳይ ነው። እንዲሁም ደግሞ ሶስተኛው ስልክ አውጥታ እንድትነግረው ሲፈልግ ኸሊል በአጋጣሚ password ወይም pattern ነበረውና password ኡ ምንድን ነበር ስትለው ሂበቱላህ የአላህ ስጦታዬ የሚል ነበርና እሷን ስለመሰላት እሷም ደስ ብሏት ነበር። በዚህ አጋጣሚ ለእሷ ሲል ነው ይሄን የሚያደረገው። ሂበቱላህ ብላችሁ የመለሳችሁ ሰዎች ስማችሁን የጻፋችሁ ሰዎችን ለመጥራት እሞክራለሁ። አንደኛ በ voice አርጉ ምላችሁ የሰው ጽሁፍ እንዳታውና እንዳትኮርጁ ነው። ድምጹን ደግሞ እንዳሰሙ ብዬ ነበር። ፋንታ ሀሰን ይቅርታ ሰምቻለሁ ትላለች ከዚህ በፊት በነበረው ፕሮግራም ከካሊፎርኒያ። ነገር ግን ጥያቄውን የመለስኩት አሁን በራሴ ነው። ፋንታ ሀሰን በትክክል ከመለሱ ሰዎች መካከል ነው። ከባለፈውም ፕሮግራም አሰባጥሬ እህት ፈቲያ የዘዋ ሰይድ ምርጥ admin ኣችን በትክክል መልሰዋለች። 946280 ያልጠቀሰች 1999 ወይም መኪያ ወንዴ ትባላለች። ፋጡማ ወይም ራሐቱል ቀልብ በትክክል መልሰዋለች። ነኢማ ከአቡዳቢ መልሳለች። ሰኢድ ሰዓዳ ያው የዘዋ ሰኢድ በአቅማችን እንገንባ ዘዋ ሰኢድ እንገንባ group ላይ በጣም ታዋቂ ታችን ነች። ሰዓዳ መልሰዋለች። 0360 ወይም መህቡባ በትክክል መልሰዋለች። ልኑር ተደብቄ ከመጥፎ ርቄ የሚል ስያሜ የሰጠች ነች። 1773ም እንዲሁ የመለሰች ነች። የመጨረሻዋ 10 ሰዎች ነው የምናስተናግደው ብለናል። ሪም 8805 በትክክል የመለሱ እህት ወንድሞቻችን ናቸው። ከልብ እናመሰግናለን ለጥያቄው ለተሳተፋችሁ። በቀጣይም የእናንተ እንቅስቃሴ በ live የሚቀጥል ነው የሚሆነው እስከ ረመዳን ድረስ ማለት ነው በአላህ ፍቃድ። ወደ ዛሬው ፕሮግራም ይዣችሁ ወዳለው ሰናይ ፕሮግራም።
فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون.
እሺ ኡስማን ምን ሆነህ ነው ዛሬ ደግሞ አለች ሂባ። ምን ሆንኩኝ? ያው ነኝ አለ ኮስተር ብሎ ኡስማን። አይ ያው አይደለህም ኡስማን፣ በዚህ ፊትህና ሁኔታ አይቼ ስለማላውቅ ነው አለችው። አህ ሂባ አህ አለና አይኑን ጨፈና አድርጎ ጎንበስ አለ። ሂባ ጉዳዩ serious መሆኑን ስለተገነዘበች ፈገግታዋን ቆጠብ አድርጋ እሺ ይቅርታ ያበላሸው ስራ አለ አለች። ሂባ አንቺ በስራ በኩል ከኛ በተሻለ እንደምትሰሪ ተማምኜ ነው ያመጣሁሽ። አሁንም ከጠበቅኩሽ በላይ ውጤታማ ነሽ። ከስርሽ ያሉ ሰዎች ሁሉ ላንቺ ፍጹም ታዛዥ መሆናቸውን ሳስብ በጣም ይገርመኛል። ከፍተኛ ባለስልጣናት የሚባሉት እንኳን እንዳንቺ አይፈሩም፣ አይወደዱም፣ አይከበሩም። አንድ የገባኝ ነገር ቢኖር አንቺ ለአላህ የምር ታዛዥ ከሆንሽ እጅሽን ለሱ ከሰጠሽ የትኛውም ሰው ላንቺ እንዲርበተበትና ታዛዥ እንዲሆን ማድረጉ ነው። ልክ እንደ እናታችን ሐጀር የኢስማኤል እናት የኢብራሂም ዓለይሂ ሰላም ሚስት እዛ መካ በረሃ ማንም በሌለበት ጥለዋት ሄዱ። ለኢብራሂም ዓለይሂ ሰላም አንድ ጥያቄ ጠየቀቻቸው ሐጀር። አላሁ አመረከ ቢሃዛ፣ ይህን እንድታደርግ አላህ ነው ያዘዘህ? እዚህ ምድረ በዳ ጥለህን የምትሄደው አላህ አዞህ ነው አለቻቸው። ኢብራሂምም ራሳቸውን ነቅነቅ አድርገው አዎ አሏት። ኢዘን ላ ዩደይዑና፣ እንግዳውስ ሂድ አላህ አይጥለንም አለቻቸው።
ያቺ ቤተ መንግስት የለመደች እንስት ብቻዋን እዛ በረሃ ላይ ከዛ ብዙ ውጣ ውረዶች በኋላ ወዲያው ዘምዘም ውሃን አላህ ካፈለቀላትም በኋላ አዕዋፋቶች ውሃውን ሲመለከቱ አካባቢውን መዞር ጀመሩ። በርቀት ይህን የተመለከቱ ነጋዴዎችና የበረሃ ነዋሪዎች ውሃ መኖሩን ስላወቁ ወደ ሐጀር አመሩ። እሷን ሲመለከቷት ምርጥ የአላህ ባሪያ ስለሆነች አላህ ተፈሪነትን ለገሳት። እነሱም ከንጉሥ ፊት የቀረቡ ያህል ይርበተበቱ ጀመር። እባክሽን ውሃሽን እንድንጠጣ ፍቀጅልን ብለው እንዲለማመጡ አደረጋቸው። ሱብሓነክ። አስቢው፣ በረሃ ላይ የተገኘችን ቆንጆ ሴት ያኔ ሕግ በሌለበት ቦታ ተገኝታ በመደፈር ፈንታ እንድትፈራ አደረጋት። ለዛ ነው ዶክተር መሐመድ ናቡልሲ በደርሳቸው መሃል ሁሌም የሚሉት ምርጥ ንግግር አለ። እሳቸውም እንዲህ ይላሉ፣ ኢዛ ካነ አላሁ መዓከ ፈመን ዓለይከ። አላህ ካንተ ጎን ከሆነ ማን ባንተ ላይ ሊያምጽ ይችላል? ወኢዛ ካነ ዓለይከ ፈመን መዓክ። አላህ ፊቱን ካዞረብህ ደግሞ ካንተ ጋር ማን ሊሆን ይችላል?
ማንም ላላህ እምባይልም ኩን ፈየኩን ኩን።
ወኢዛ ኒልተ መሐበተ ላሂ ማዛ ፈቀድት። የአላህ ራህመትና ፍቅር ወደ አንተ ከቀረበ ምን አጣህ? ለም ተፍቅድ ሸይአን፣ ምንንም አታጣም። ወኢዛ ጋበት ዐንከ መሐበቱ ላሂ ማዛ ወጀድት። የአላህ ፍቅር ካንተ ከራቀ ምን አገኘህ? ለም ተጅድ ሸይአን፣ ምንንም አታገኝም።
ኩን ፈየኩን ኩን ፈየኩን ጣዓት
ኢዛ አሐበከ አላህ አልቃ መሐበተከ ፊ ቁሉቢል ኸልቅ። አላህ ከወደደህ በሰው ዘንድ ሁሉም ልብ ላይ እንድትፈቀር ያደርግሃል። ወኢዛ አሐበከ አልኸልቅ፣ ሰው ደግሞ ከወደደህ ፈሃዛ ረእሱ ማሊን ላ ዩቀደር ቢተመን። የሰው መውደድ ደግሞ በገንዘብ እና በዋጋ የሚተመን አይደለም ይለናል። እውነት ነው። አላህ ከወደደሽ፣ አላህ ወደ እሱ ካቀረበሽ ምንም ነገር ላንቺ እጅ እንዲሰጥ ያደርገዋል። እውነት ነው። እናም ሴት ወንዱ ጠንክረው ነው የሚሰሩት በአንቺ ምክንያት። በዚህ ጉዳይ ከማመስገን ውጭ ሌላ ልልሽ የምችለው ነገር የለኝም። አንቺ ይልቅ ያልተመቸሽ ነገር ካለ ንገሪኝ አላት። ሂባም በንግግሩ በጣም ተገርማለች። ኡስማን ለዲኑ ኸይር ስራ የሚሰራና ለዲኑ ሐማስ ያለው ልጅ እንጂ ለእውቀት እንደዚህ ቀረብ ያለ አይመስላትም ነበር። ሱብሓነክ፣ ትክክል ብለሃል ኡስማን። እኔ ግን እንደምታስበኝ ወደ አላህ በጣም የቀረብኩ አይነት ባሪያ አይደለሁም። ብሆን ደስ ባለኝ ነበር። እናም ስለ ስራ ጉዳይ እኔ ያልተመቸኝ ነገር ሳይሆን ድርጅታችን እንደ ኢትዮጵያ ገበያ ከፍተኛ ገቢ የሚያገኝ ትልቅ ድርጅት ነው። እኛ ደግሞ ሙስሊሞች ነን። ከትርፉም በተጨማሪ ከአላህ ዘንድ ያለብንን ሐቅ ለምን አንወጣም አለችው። ኡስማንም ደስ ይለኛል ሂባ፣ ምን ሐሳብ አለሽ በዚህ ጉዳይ ታዲያ አላት። በስራው ላይ ተጨማሪ የሰው ኃይል ያስፈልገናል ብዬ አስባለሁ፣ ሰውንም ለመርዳት ያህል። አሁን ባሉን ዘመናዊ መሳሪያና የሰው ኃይል መስራት አንችልም ማለት አይደለም። የሰው ኃይል ብንጨምር ለኛም ትርፋማነት ለኛም ለስራችን ቅልጣፌ መልካም ነው። ትላልቅ ሰዎች ሆነው ስራ የሚቀጥራቸው ያጡ ጠንካራ አባቶችና እናቶች እንዲሁም ወጣት ሆነው መስጂድ ውስጥ የሚቀመጡ የስራ ፍላጎት ያላቸው በአኽላቃቸው የታወቁ ጨዋ ወጣቶች በስራ ሙያቸው ብናሰራቸው፣ እንዲሁም ጎዳና ሊወጡ ጫፍ ላይ ለደረሱ ቤተሰቦች አዲስ ተስፋን በመስጠት ማለት ነው። አንድ ቤተሰብን ማዳን ማለት ነው። ያ ሲባል ከሙያቸው ውጭ እንቅጠራቸው ማለትም አይደለም። በሚችሉትና በአቅማቸው ልክ ማለት ነው። አሁን የያዝናቸው cleaning service ድርጅቶች ውላችንን በቅርቡ ስለምንጨርስ ህጉንም አክብረው ስላልሰሩ ውሉን ከነሱ ጋር አቋርጠን የተቸገሩ ሰዎችን ብንረዳበት የተሻለ ነው ብዬ አስባለሁ። ለምሳሌ የሽንት ቤት ሰራተኛ 6 ሰው ያስፈልገዋል።
Garden ኑ ላይ ያሉ አትክልቶችን የሚንከባከብ ሁለት ሰው ያስፈልገናል። የመስታወት ጽዳት አራት ሰው ያስፈልጋል። ደረጃዎቹን ብቻ የሚያጸዱ ሶስት ሰዎች ያስፈልጋሉ። በየቢሮው እየገቡ የሚያጸዱትም እንዲሁ። መኪናዎች ከመገጣጠማቸው በፊት የመኪናዎችን spare part ና accessory ዎች በየቦታቸው የሚያስቀምጥ፣ ከተገጣጠሙ በኋላ የሚያጸዳና የሚቆጣጠር ሰራተኛ ተጨማሪ በማድረግ ሰዎችን እንርዳ። ተጨማሪ ሰራተኞችን በማድረግ ሰዎችንም በዛው አጋጣሚ እንርዳ። Company ው በጣም ትርፋማ ነው። ለስራችን ቅልጥፍና አስተዋጽኦ አለው። የካሜራዎች እይታ እንቅስቃሴ፣ ዘመናዊ የሰዓት መቆጣጠሪያ እንዳለ ሆኖ የሰራተኞችን መግቢያና መውጫ፣ የካፌውን ሰራተኞች፣ አጠቃላይ የግቢውን እንቅስቃሴ የሚቆጣጠርና ለግቢው መስጂድ ሙአዚን፣ ለረመዳን ደግሞ ኡስታዝን የሚያግዝ ሐፊዝ ልጅም ያስፈልገናል። አሁን የነገርኩህም ስራዎች የትምህርት ደረጃ የሚያስፈልገው አይደለም። አንተ ደግሞ አህለል ኸይር የሚል ስም አላህ ሰጥቶሃል። ይህ ደግሞ ግዴታችን ነው አለችው። ኡስማን ማሻ አላህ ሂባ፣ አላህ ግን ላንቺ ምንድን ነው ያልሰጠሽ ነገር አላት። አቤት ኡስማን አለችው ሂባ። ያ አላህ ጀዛኪላህ፣ ሰው በማጣቴ እየተውኩት የመጣሁትን ነገር ነበር ያስታወሽኝ። እናም በደንብ የስም ዝርዝር ይዘን በአቅማችን ልክ ስራዎችን እናስጀምራቸዋለን። ግን ዋና ተቆጣጣሪ ያልሽው ሰው ትልቅ ታማኝነትንና እውቀትን ይጠይቃል አላት። ለሱ እንኳን አታስብ፣ ሁለገብ እውቀት ያለው ሰው አለ። ግን የእሱን ፈቃደኝነት ግን እርግጠኛ አይደለሁም። እነግረውና መልሼ ላንተ እነግርሃለሁ አለችው። ኡስማን ሂባን በስሱ ከተመለከታት በኋላ ሂባ ታውቂያለሽ፣ እኔ የምወድሽ በምክንያት ነው አላት። ሂባ ደንግጣ ቀና ብላ ስትመለከተው በጣም ወድሻለሁ ሲላት ሂባ ደንግጣ ፈዛ ዝም አለች። ሂባ ስሚኝ፣ እስከምጨርስ ድረስ ምንም እንዳታስቆሚኝ፣ መስማት ራሱ አንድ መረዳት ነው አላት። እኔ መጀመሪያ አማ ላይ የሆነውን ውበትሽን አይቼ ነው የወደድኩሽ። ከዛ በስራሽ ላይ ያለሽን ጥንካሬ፣ ከዛም በሳልነትሽንና ከእድሜሽ በላይ አስተዋይነትሽን ሳይ ባሰብኝ። በዛ ገራሚው መልካም ባህሪሽ ደግሞ ተሸነፍኩልሽ። እኔ እማጣሽ እየመሰለኝ ብቻዬን ስወድሽ ኖርኩኝ። ከዛም ሐሳቤን መግለጽ ጀመርኩ። ብዙ ሰዓት አስጠበቅሽኝ። ከዚህ በላይ እኔ መጎዳብሻለሁ ሂባዬ። ሂባ ዛሬ እሺ ወይም አይሆንም የሚለውን ቃል ነው ካንቺ የምፈልገው። እንደስከ ዛሬው ላስብበት ካልሽኝ ግን እኔ ራሴ አልፈልግህም ብልሃለች፣ ቁርጥህን እወቅ ኡስማን እርዶውን እነግረዋለሁ። ከዛም አንቺን ለመርሳት የራሴን ጥረት አደርጋለሁ። ደግሞ ከአላህ ጋር እቋቋመዋለሁ ኢንሻአላህ። ግን ባይሆን ደስ ይለኛል። ሂባ እኔ የድሮ ኢማኔ የለም። እኔ ብዙ ኪታብ አልቀረውም። ከዛቸው ከቀረኋት ላይ በሙሐደራዎች ላይ በመገኘት የምሰበስባት እውቀት ናት ያለችኝ። አሁን ደግሞ በጣም ሰነፍ ያለው የምሰራቸው ኸይር ስራዎችም እየተዳከሙ ነው። ግን የተዳከሙበት ምክንያት ገንዘቤ ስለቀነሰ፣ ጊዜ አጥቼ ወይንም ለመስጠት ሳስቼ አይደለም። የሰው ልጅ ኢማኑ ይቀንሳል፣ ይደክማል አይደል? የኔ ቀንሷል። ምክንያቱም ከጎኔ በጣም የሚቀርበው ጓደኛም ስለሌለ ሊሆን ይችላል። እነሱም ኸሊልና አብዱልሐይ ነበሩ። ግን ሁላችንም በተለያየ መንገድ busy ስለሆነ ከዚያራ ውጪ የምናሳልፈው ጊዜ የለንም። ስለዚህ እንዳንቺ ጠንካራ ሴት ስደክም የምታነቃቃኝ፣ ከአላህ ስርቅ አላህን ፍራ ምን ነው ምን ነካህ የምትለኝ፣ በስራ የምታግዘኝ፣ እኔን የምትወደኝና የምትረዳኝ፣ የምታወያየኝ፣ ቤቴን የምታሞቅልኝ ምርጥ የልጆች እናት፣ ምርጥ የልጆቼን እናት፣ ህይወቴን ቀለል የምታደርግልኝ የልቤ መርጊያና መርኪያ እፈልጋለሁ። ሰው እባክሽ ሂባ አይሆንም፣ አልችልም እንዳትይኝ አላት።
كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል።
ሂባም ኡስማን አለች። አይሆንም ለማለት ይመስላል።
ኃያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሂባ እኔ እስከ ዛሬ ተጨንቄያለሁ። ዛሬ ደግሞ ለአንቺ ድረስሽ። ያንቺን መልስ ብቻ ነው የምጠብቀው። ከዚህ ምንም ሳትይ መነቃነቅ አንችልም አላት። ኡፍ እሺ በቃ መግሪብ እንስገድና ማሜ መኪናውን ይዞ ስለሄደ ትሸኘኛለህ፣ በዛው ጉዳዩን እንቋጨዋለን አለችው ሂባ። እሺ ሂባ እባክሽን እባክሽን ደስ ብሎኝ እንድተኛ አድርጊኝ፣ ጌታዬንም አመስግኜ የማላውቀው ምስጋና ላመስግነው አላት። ሂባም ሰምታ መልስ ሳትሰጠው ቢሮዋን ለመዝጋት ቀጥ ብላ ሄደች።
ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ፈየኩን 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 ፈየኩን። አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ።
ኸሊል መስጂድ ሲገባ ብዙ ሰጋጅ ገብተዋል። ኡስታዞቹም ባይኑ ቢቃኝም አላገኛቸውም። አወለ ሶፍ ላይ ሙሐመድ ነስረዲንን ተመለከተው። ከጎኑ ቁጭ እንዳለ ሙዓዚን ወደ ኸሊል ጠጋ ብለው አንገቱ ላይ ሳም አደረጉት። እሱም ግንባራቸውን ሳም አደረጋቸው። ኸሊል እንኳን መጣ፣ እነ ኡስታዝ ለፕሮግራም እንደተጠሩ አልተመለሱም እና ኢቃም ልል ነው፣ አንተ ትገባለህ አሉት። ኸሊልም አንገቱን ነቅነቅ በማድረግ ፈቃደኝነቱን ገለጸላቸው።
መጨረሻው ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
استووا استقيموا واعتدلوا وسدوا الخلل فلا تختلفوا فتختلف قلوبكم. سووا رحمكم الله። ሶፋችንን እናስተካክል፣ እግርና ትከሻችንን እንግጠም። የሶፍ ማስተካከል ከሶላት ጭምርት ነው።
ሰላም ለጋሽ አላሁ
الله أكبر።
ጫካ ወንዙ ዱር ተራራው ያስገኛቸው ኩን።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
آمين.
يا أيها الذين آمنوا قاتلوا الذين يلونكم من الكفار وليجدوا فيكم غلظة واعلموا أن الله مع المتقين. وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا فأما الذين آمنوا فزادتهم إيمانا وهم يستبشرون. وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون. وأما الذين في قلوبهم مرض فزادتهم رجسا إلى رجسهم.
ደጋግሞ ይሞካከር ጀመር።
وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون.
መላልሶ ቢደጋግመው ማስታወስ አልቻለም። በዙሪያው ያሉ ሐፊዞች ቢኖሩም እነሱም ማስታወስ አልቻሉም። በዚህ መሃል ሙሐመድ ነስረዲን አወላ የረውነ አነሁም ይፍተኑን አለው። ቀስ ብሎ
وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون. أولا يرون أنهم يفتنون في كل عام مرة أو مرتين، في كل عام مرة أو مرتين ثم لا يتوبون ولا هم يذكرون. وإذا ما أنزلت سورة نظر بعضهم إلى بعض هل يراكم من أحد ثم انصرفوا صرف الله قلوبهم بأنهم قوم لا يفقهون. لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. وإذا ما أنزلت سورة نظر وإذا ما أنزلت سورة فإن تولوا فقل حسبي الله لا إله إلا هو فإن تولوا فقل حسبي الله لا إله إلا هو عليه توكلت وهو رب العرش العظيم. الله أكبر. سمع الله لمن حميده. الله أكبر.
كن فيكون، كن فيكون، طاعة الله كل يكون، كن فيكون، كن فيكون، طاعة الله كل يكون، فيكون.
ሂባ የመግሪብን ባዕድያ ሰግዳ ከጨረሰች በኋላ እጇን ዘረጋችና ቢስሚላህ الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። يا كريم يا مجيب يا رحمن يا رحيم، أسألك باسمك الأعظم، أسألك باسمك الأعظم يا ودود يا ذا العرش المجيد يا فعالا لما يريد። እባክህ ዲኔንም ዱንያንም አሳምርልኝ። አንተም ከማስቀየምና ከአንተ መንገድ የሚያርቅን ተግባር ከመፈጸም ባንተ እጠበቃለሁ። አልሐምዱሊላህ አላ ኩሊ ሐል። ምን አሳጥተኸኝ? ጤነኛ ነኝ አልሐምዱሊላህ። ሙስሊም ነኝ አልሐምዱሊላህ። የሀብት ባለጸጋዎች ነን አልሐምዱሊላህ። አንተ በምትፈልገው መንገድ የምናውል አድርገን። ያስቸግርከን ነገር የለም። በዛ ላይ አንድም ቀን አልሜው የማላውቀውን ምርጥ ወንድሜን በድንገት ሰውን የመሰለ የሰውን ልጅ የመሰለ ነገር ውድ ነገር ሐፊዝ ቆንጆ አስተዋይ ወንድሜን ለገስከኝ። አባቴን ብቻ ወደ አንተው መስመር አስገባልኝ ያ ከሪም። በትዳሬ ደስተኛ ሴትም አድርገኝ። ምርጥ የልጆቼን አባት ካለበት አውጥተህ አንተው አስተዋውቀኝ። የኔ ፍላጎት ኸሊልን ነበር። ውስጤ ወደ እሱ እንዲዘነበል አደረግከው። ከውስጤ ያለው እሱ ብቻ ነው። በሱ ልትፈትነኝ ነው ወደ እሱ ልቤን ያዘነበልከው ወይስ የእኔ ልታደርግልኝ ነው? አሁን ግን ለኸሊል ጊዜው የረፈደ ይመስለኛል። እኔም በወንዶች በኩል ከዚህ በላይ የፊትና ሰበብ መሆን አልፈልግም። እስከ መጠለፍ እስከ መታገት ደርሻለሁ። ኸሊልን ፍለጋ ከዚህ በላይ መቆየት አልችልም ብላ በውስጧ የረሱሉል አሚንን ዓለይሂ ሰላቱ ወሰላም ሐዲስ ማሰብ ጀመረች። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጅሁ። ወደ እናንተ ትዳርን ፈልጎ ዲንና አኽላቁን የምትወዱለት ሰው ከመጣ ዳሩለት። ኢላ ተፍዓሉ፣ ይህን ካላደረጋችሁ ግን ተኩም ፊትነቱን ፊል አርድ ወፈሳዱ ከቢር፣ መሬት ውስጥ አስቀያሚና መጥፎ ፈሳድና ብልሽት ይፈጠራል የሚለውን የረሱሉን ሐዲስ ዓለይሂ ሰላቱ ወሰላም ማስታወስ ጀመረች።
ማንም ላላህ እምባይልም ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ያላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን።
ሶላቱ አልቆ ኸሊል corner ላይ ጠጋ ብሎ የቀራውን ሱራ ገለጠው። እንዴት ጠፋኝ ብሎ ተናዶ ከገለጸው በኋላ ጎንበስ ብሎ እንባዎቹን እርግፍ እርግፍ አደረጋቸው። በዛው ለቅሶው እየገፋው መጣ። ብሶት ብሶት አለው። በድንገት ሂባ ልቡ ላይ ፈሰስ አለችበት። አይ አይ አላህ፣ ለእኔ ያላልካትን ሴት ለምን እንድወዳት ታደርገኛለህ? እባክህ ሂባ የኔ ካልሆነች ከልብ ያውጣልኝ። እሷ እኮ የሰው ሚስት ሆናለች አይደል እንዴ አላህዬ? አንተን አስታውሼ ማልቀስ ስጀምር በአንተና በእኔ መሃል በድንገት ገብታ ያንተን መሐባ ረስቼ ወደ እሷ አዘነበላለሁ። አንተን አስታውሼ አልቅሼ ሳልጨርስ በመሃል ገብታ ለቅሶን ወደ እሷ እንዳስብ ታደርገኛለች። ጌታዬ፣ ይህን ማድረግ የምትችለው አንተው ብቻ ነህ። እሷን አስታወስከኝ፣ ከዛም እሷና እኔን አራራከን። ያ ረቢ ለምን ይሆን? ያ ሙቀሊበል ቁሉብ ሰብት ቀልቢ ዐላ ዲኒክ። ጌታዬ በዲኔ ላይ ጠንካራ እንድሆን አድርገኝ፣ ልቤም እንዲረጋጋ አድርገው። ያ ረቢ ልቤ ውስጥ ሂባን ማውጣት ያቃተኝ ለምን ይሆን? ለእኔ ስላልካት ነው ወይስ ባሪያዬ ለእኔ ሲል ፍላጎቱን ይገታል? ከኔና ከሷ ብለህ ጥንካሬን እየፈተንከኝ ነው? እኔ አላውቅም። ብቻ ካንተ የሆነን ምልክት ብስራት አሰማኝ ብሎ አይኖቹን ሲጠራርግ በድንገት ከኋላው ነካ ተደረገ በስሱ። ዞር ሲል ያ አወለ ሶፍ ያየው የሂባ ባለቤት ብሎ የሚያስበው ወጣት ፈገግ ብሎ ሰላም አሌይኩም አለው እጁን ዘርግቶ። ኸሊልም አይኑን ጠራርጎ በድጋሜ ፈገግ እያለ ወአለይኩም ሰላም፣ ኸሊል አሕመድ እባላለሁ አለ። ሙሐመድ ነስረዲን እባላለሁ አለው። ሁለቱም በዚህች ቅጽበት ማሰብ ጀመሩ። ሙሐመድ ነስረዲን ያለኝ ወይስ ጆሮዬ ነው ይላል ኸሊል። ማሜም ባለፈው ኸሊል ኸሊል የሚለው በሂባ ስልክ የደወለው ሰው እሱ ይሆን ወይስ ሌላ ነው እያለ ማሰቡን
ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን፣ ኩን ፈየኩን፣ ጣዓቲላህ ኩሉ የኩን፣ ኩን ፈየኩን፣ ኩን ፈየኩን፣ የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን፣ ኩን ፈየኩን፣ ጣዓቲላህ ኩሉ የኩን፣ ኩን ፈየኩን፣ ኩን ፈየኩን።
ብስሚላህ ክብራትና ክብራን ውድ የዘዋ ሳይድ የዋትሳፕ group እና የቴሌግራም አባሎቻችን፣ እንግዲህ ያው እንዳደመጣችሁት ይመስል ነበር የዛሬው። እንደነገርኳችሁ subscribe ኡን አንስታችሁ ድጋሜ subscribe አድርጉት፣ notification ኑ እንዲመጣላችሁና በወቅቱ እንዲደርሳችሁ ማለት ነው ኢንሻአላህ። ከዛም በመቀጠል እንዳ እይታዎች እየሞቱ ነውና እይታዎች እንዲጨምሩ እስላማዊ ሚዲያችን የኔም ብቻ ሳይሆን እባካችሁን ሌላ ፕሮግራሞች ሲለቀቁ በፍጥነት ለማየት ሞክሩ። በአላህ ፍቃድ አበረታቱና አበረታቷቸው ለማለት መልእክቴን ከወዲሁ አስተላልፋለሁ። እንግዲህ ከዚህ በመቀጠል ፍቅር expired የለውም group ለመወያየት የምትፈልጉና እንዲሁም የዘዋ ሰይድ የቴሌግራም group እንዲሁም የዘዋ ሰይድን በአቅማችን እንቆምላት የሚለውን group የምትፈልጉ ስም እየመዘገብኩ ሁሉንም link አስቀምጣለሁ። ሁላችሁም በማንበብ link ኡን የተጫናችሁ ወደምትፈልጉት group ተቀላቀሉን። የዘዋ ሰይድ የቴሌግራም ቁጥር 2ም ላይ ተቀላቀሉ ኢንሻአላህ። እንግዲህ ያው ዛሬ የመወያ ሀሳቡን እንዳያችሁት ነው። በጣም አጓጊ ጉዳይ ነው እያየን የነበረው። ያው እንግዲህ ብዙ ነገሮችን ማየት ይቻላል። ዛሬ ግን ያው ምንድን ነው ኡስማንም የሚገርም ነገር አቅርበዋል። ሂባም ደግሞ የወሰነችው ውሳኔ አንድ ውሳኔ ደስ የሚል ነው። እንግዲህ ለእኔ ካላልከው ሁለቱም ደስ የሚል ዱዓ እያደረጉ ነው። እውነት ልቤ ላይ አልጠፋ ያለችው እኔ የኔ ስለሆነችና ሁሌ እሷን እያሰብኩ ዱዓ እያደረግኩ ለሀያታችን እንዲስተካከል ነው ወይስ ደግሞ ከልቤ አልጠፋ ያለችው አላህ ከኔ እውነት የምትወደኝ የምር ነው ለኔ ስትል እሷን ትተዋለህ ወይስ ለኔ ስትል እሱን ትተያለሽ ወይ? ማለት በዛ ውስጥ ተጠምዳችሁ ሌላ ህይወታችሁን ማበላሸት የለባችሁም። በዛ መሃል እነሱን አውጥታችሁ የኔ ልብ፣ የኔ ፍቅር፣ የኔ ሙሐባ ይገባል የሚል ፈተና ነው። የትኛው ነው የምትፈትነን ብለው ሁለቱም በተመሳሳይ ሰዓትና በተመሳሳይ ፈተና ውስጥ ነው ልባቸውን ከዛ ራሳቸውን ለማሸነፍ ምናልባት እሱ ወደ ሂባ ለመምጣት የሚያስብበት እሷ ደግሞ ከኸሊል የምትርቅበት መንገድ የሚመስል የሆነ ድባብ አለው። እንግዲህ ኡስማን የተጠባበቀ የልብ ትርታው ጨምሯል። እንግዲህ መግሪብን ሰግዷል አልሰገደም አናውቅም። በጣም ከባድ ነው። እሷ ግን ሰላታን ሰግዳ እንግዲህ ያው በዱዓ ምረጥልኝ እያለች ይመስላል። ሰላተል ኢስቲኻራው ምናልባትም ከዚህ በፊት በተደጋጋሚ ምክንያት አድርጋ እየሰገደች ነበረ። ዛሬ ምን ልትወስን እንደምትችል በጉጉት የምንጠብቀው ጉዳይ ነው። ሂባም አንድ ያለችው ነገር አለ። ሐቂቀተን እኔ የኻሊልን በመጠበቅና ቁርጡን ባለማወቅ ውስጥ ሁኜ የፈተናዎች ሰለባ መሆን አልፈልግም። በአቤል ለመደፈር ጫፍ የደረሰች ልጅ ነበረች። ስለዚህ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ፣ ስነ ምግባሩንና ባህሪውን የወደዳችሁለት ሰው ወደ እናንተ ሲመጣ አትመልሱት።
የሚለውን ሐዲስ ማሰብ ጀምራለች። ኡስማን ደግሞ ገንዘብ ያለው ሰው ነው፣ ከአባቷ ጋር የሚሰራ ሰው ነው፣ ዲነኛ ሰው ነው፣ ወጣት ነው፣ በጣም የሚግባባ አይነት ሰው ነው። እሷን በጣም እንደሚወዳት እርግጠኛ መሆን ችላለች። ስለዚህ ይህን ሰው መመለስ እውነት አላህ ዘንድ ሳያስቆጣም ወይ የሚል ጉዳዮችን እያሰበች ያለችበት ሐል ውስጥ ነው የምንገኘው ማለት ነውና እሱም የኢማን መድከም ተናግሯል። الإيمان يزيد وينقص፣ ኢማን ይጨምራል ይቀንሳል። ከጎኑ ሰው ያስፈልገዋል፣ ወንድም ያስፈልገዋል። የሚስት የቤት የትዳር አጋር ጠንካራ የሚያደርገው፣ ሱቢ ስደክም ረጭታ የምታነሳ ረጭታ የምታነሳት፣ በውሃ በፍቅር የምታነሳት፣ بالمناسبة ደግሞ ከዲንህ ላይ ደከም ብለህ የሆነ መስመሮችን ሳት ስታደርግ ተው እንጂ አላህን ፍራ፣ እንዲህ እኮ አልነበርክም የምትለው እንዲህ የሚያነቃቃ ሰው፣ ለስራህም ድሮ እኮ እነዚህ አይነትን በጎ ስራ ትሰራ ነበር፣ ዛሬ ግን ትተውሃል እሳ እንዲህ እንዲህ አይነት ነገሮችን የምታነሳሳ ሴትና ጓደኞችም ወንድሞችም የስራ ባልደረቦችም ያስፈልጋሉና ከዚህ ነገር እየለቀቅኩ ነው ያለሁት። ይሄ ደግሞ ምክንያቱ እንዲህ እንዲህ አይነት ሰዎችን በማጣቴ ነውና እባክሽን ይሄን ደግሞ መጠገን የምትችይው አንቺ ብቻ ነሽ እያላት ነው። እሷም የልጆቼ አባት ሆይ የት ነው ያለኸው እያለች ነው። ሌሎችም ደግሞ ሂባን የሚፈልጉም ሰዎች ይሁን በሂባ ውስጥ ያሉ ኡስማንና ኸሊልም በተመሳሳይ ደግሞ የልጆቼ እናት ሆይ የት ነሽ እያሉ ይመስላሉ። እንግዲህ በዚህ መሀል የማሜና እንዲሁም ማሜ የሂባ ነስረዲን ወንድም ነገር ግን ኸሊል የሂባ ነስረዲን ባለቤት ብሎ የሚገምተውና የኸሊል የሂባ ነስረዲን ወዳጅ ተፋጠዋል። እጅ ለእጅ እንደተጨባበጡ ትተናቸዋል። እንግዲህ ወዲ ወዳቸውን እያወሩ እስከ ሳምንት ድረስ እንጠብቃችኋለን። በአላህ ፍቃድ subscribe፣ share፣ like በማድረግ ፍቅር expired የለውም ያላችሁን ፍቅራችሁን comment ኣችሁን እዛ ላይ በመጻፍ እንድትረዱልኝ ሀሳቡን እንድትገልጹልኝ እፈልጋለሁ። بالمناسبة ደግሞ ባካችሁን ባካችሁን ሁላችሁም share አድርጉት። ወላሂ ቴሌግራም ያላችሁ 500 ሰዎች፣ ፍቅር expired የለውም ላይ ያላችሁ ሰዎች፣ በርካታ ሰዎች በእነዚህ ያላችሁ ሰዎች እንኳን ብታደምጡት ፕሮግራሞቹ ደስ የሚሉ ነው የሚሆነው። ነገር ግን ድክመት አለኛ ጋር አላህ ያስተካክለን ሁላችንም ጋር እያልኩኝ የዛሬውን ፕሮግራም ከወዲሁ ቋጨሁኝ። ዶክተር ዜና አብዱልባሲት አዘጋጅና ጸሐፊ ነበርኩኝ። በሌላ ፕሮግራም አላህ አገናኘን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
كن فيكون كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን።